የእንስሳትና አሳ ሀብት ልማት ፕሮጀክት ብሔራዊ አስተባባሪ ዶክተር ቶማስ ቸርነት በጉብኝት ወቅት እንደገለጹት ኢትዮጵያ በአሳ ሀብት ከዓለም 10ኛ ከአፍሪካ አንደኛ ብትሆንም ከምርት ማነስ የተነሳ ሕዝቡ ከዘርፉ ተጠቃሚ ሳይሆን ቀርቷል። ይህንን የምርታማነት ችግር ለመፍታት ከዓለም ባንክ በተገኘ ከ170 ሚሊዮን ዶላር በላይ በሆነ በጀት በሀገሪቱ በተመረጡ ወረዳዎች አርሶ አደሩን ተጠቃሚ እያደረገ መሆኑን ጠቅሰው በደንባ ጎፋ ወረዳ የተሻለ አፈጻጸም መኖሩን አስታውቀዋል።
ከአፍሪካ አንደኛ ከዓለም 10ኛ እንላለን። ህዝባችን ግን ወተት ጠግቦ አይጠጣም፣ ስጋ ጠግቦ አይበላም። ስለዚህ ከብቶቹ ቁጥራቸው ከፍተኛ ነው፣ ምርታቸው ዝቅተኛ ነው። ስለዚህ ይሄን ለማስተካከል በዚህ ፕሮጀክት ላይ ዋና ዓላማ ሆኖ አምራችነቱንና የስጋ እንትኑን ማገናኘት ማለት ነው። በእውነት ይሄ ስራ በዚህ ወረዳ ላይ በከፍተኛ ደረጃ ነው የተሰራው፣ በጥሩ ሁኔታ እንደማየው ከሆነ በወረዳ አስተዳደሩ በባለቤትነት ተይዟል። በግብርና ቢሮዎች ጽህፈት ቤቱ እንደ ባለቤትነት ተይዟል። ልማት ሁልጊዜ የሚቀጥለው ለምን አዲስ ወጣት፣ አዲስ ህፃን፣ አዲስ እየተፈጠረ ነው፣ ቀጣይ ነው አይደል? ስለዚህ መኖም ቀጣይ መሆን አለበት፣ ምግብም ለሰዎች ቀጣይ መሆን አለበትና ቀጣይነቱን ለማረጋገጥ እንዴት ቀጣይ መሆን ይችላል የሚለውን ለመነጋገር ነው እንጂ ስራው መሬት ላይ ወርዶ በደንብ ያየነው ሁኔታ።
የደንባ ጎፋ ወረዳ እንስሳትና አሳ ሀብት ልማት ፕሮጀክት አስተባባሪ አቶ አለሙ ባርዛ እንዳስታወቁት በወረዳው ከ24.4 ሚሊዮን ብር በላይ በሆነ ወጪ 204 የጋራ ፍላጎት ያላቸው 2358 አርሶ አደሮች ተጠቃሚ በመሆን ላይ ይገኛሉ።
ስራ አጥ ወጣቶችን፣ አርሶ አደሮችና ሴቶችን ከዓለም ባንክ በተገኘ የገንዘብ ድጋፍ ከ2012 ጀምሮ ድጋፍ ሲያደርግ ቆይቷል። ፕሮጀክቱ በአጠቃላይ ከ2012 ጀምሮ የተለያዩ ቡድኖችን በአይነት ድጋፍ ሲያደርግ የነበረ ፕሮጀክት ነው። በ2 ዓመት ውስጥ 204 የጋራ ፍላጎት ቡድን ወይንም 2358 ተጠቃሚዎችን አርሶ አደሮችን ተጠቃሚ በማድረግ አንደኛ ዶሮ እርባታ ላይ የአንድ ቀን ጫጩት በማሳደግ፣ ሁለተኛ ቀይ ስጋ በግና ፍየል በማሞከት፣ ሶስተኛ በወተት ሀብት ልማት። በእነዚህ ነው ፕሮጀክቱ የሚሰራባቸው አራት ትኩረት መስኮች አሉ፣ አሳም ጨምሮ።
የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ታሪኩ ቱባ በወረዳው በፕሮጀክቱ የተገኘውን ልምድ በመቀመር የህብረተሰቡን ተጠቃሚነት ወደ ላቀ ደረጃ ለማድረስ እንሰራለን ብለዋል።
ቀጣይ መኖ ማባዣ ብቻ ሳይሆን የመኖ ዘር ማሰራጫ ጣቢያ ሆኖ እንዲቀጥል ነው። ፕሮጀክቱ ቢኖር ባይኖር ይሄ ጣቢያው በወረዳችን ደረጃ ለክልል፣ ለሌሎች ዞኖች፣ ለሌሎች ወረዳዎች መኖ ዘር የምናሰራጭበት ሆኖ እንዲቀጥል ነው እኛ ራዕይ ይዘን አሁን እየሰራን ያለ ነው። ከዚህ በኋላ ይሄ የፕሮጀክት ነው የሚል እይታ ሳይሆን የኛ ነው የሚል ነገር ይዞ እንዲወጡና ራሳቸውንም ቤተሰባቸውን እንዲለውጡ፣ እንዲቀየሩ፣ ከፍ ያለ ወደ ዩኒየን እንዲያድጉ ድጋፍ እያደረግን ነው።
የደንባ ጎፋ ወረዳ ዋና አስተዳዳሪ አቶ አንዳርጌ አራታ የአርሶ አደሩ ኑሮ እንዲሻሻል በተከናወኑ ስራ የተሻለ አፈጻጸም የተገኘ ሲሆን ይህንን አጠናክሮ እየተሰራ እንደሚገኝም አንስተዋል።
በተለያዩ የእንስሳት ሀብት ልማት ስራዎች በመኖ ልማት የተሻለ ስራዎችን እየሰራ እንገኛለን። አሁን ከ160 በላይ በግና ፍየል ያሞከቱ ያዋንዴ ለገበያም ያቀረበ ነው። የዶጫ ጀምሯል። የጸላ ጸንባም ወደ ገበያ ያቀረብን ያለ ነው። አጠቃላይ የወረዳውን የፕሮጀክት አፈጻጸም ስራዎችን ለመከታተል ነው ዛሬ ከሚኒስቴር እና ከዓለም ባንክ ጭምር እንግዳዎች የተገኙት። በክልል ደረጃ ደንባ ጎፋ እንደዚህ አይነት አፈጻጸም ያለው ወረዳ እንደሌለና ይህ ፕሮጀክት ለማስቀጠል 2 ዓመት ብቻ እንደቀረና ከዛ በኋላ ደግሞ ቀጣይነት እንዲኖረው የወረዳው መንግስትም ይሄን በጥንቃቄ መስራት እንዳለበት።
ያነጋገርናቸው ነዋሪዎች በሰጡት አስተያየት በዘርፉ ተሰማርተው ኑሯቸው እየተሻሻለ መምጣቱን ተናግረዋል።